አርዕስተ ዜና። በጎንደር የጥምቀት በዓል ታዳሚዎችን ለማስተናገድ ዝግጅት ተደረገ።
በብሔራዊ ጥቅሞችና ቀጠናዊ ትስስር ላይ የምሁራንን ተሳትፎ ለማጠናከር ያለመ ውይይት እየተካሄደ ነው።
ከውጪ የእስራኤል ሐማስ የተኩስ አቁም ስምምነት ከእሁድ ጀምሮ ስራ ላይ ይውላል ቢባልም የእስራኤል ካቢኔ በስምምነቱ ላይ ድምፅ ለመስጠት የያዘውን ቀጠሮ አራዝሟል ተባለ።
ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል።
የሰዓቱን ዜናዎች ወደ እናንተ እያደረስን ደረጃ ይልማና መስከረም አዲሱ፣ በምልክት ቋንቋ በኩል ዳዊት ጎሳይ አብረናችሁ ቆይታ እናደርጋለን። ወደ ቀደመው ዜና ተሻገርን። በጎንደር የጥምቀት በዓል ታዳሚዎችን ለማስተናገድ ዝግጅት ተደረገ። ፋሲለደስ ቤተ መንግስትን ጨምሮ በርካታ የቱሪስት መስህብና የቅርስ ሀብት ባላት ጎንደር ከተማ ለሚከበረው የጥምቀት በዓል አስፈላጊው ዝግጅት መጠናቀቁን የከተማ አስተዳደሩ አስታውቋል። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ቻላቸው ዳኘው ለፋና ዲጂታል እንዳሉት ከሀገር ውስጥና ከውጪ የጥምቀትን በዓል ለማክበር ወደ ጎንደር የሚመጡ ታዳሚዎችን ለመቀበል ሁለንተናዊ ዝግጅት ተደርጓል። የከተማው አገልግሎት ሰጪ ተቋማት ለበዓሉ ታዳሚዎች ደህንነቱ የተጠበቀና አስተማማኝ አገልግሎት ለመስጠት መዘጋጀታቸውንም ጠቁመዋል። የጎንደር ሆቴሎች ማህበር ፕሬዚዳንትና የጎሃ ሆቴል ስራ አስኪያጅ አቶ አማረ አጥናፉ በበኩላቸው ጥምቀትን በጎንደር ለሚያከብሩ የሀገርና የውጭ እንግዶች ሆቴሎች ደረጃቸውን የጠበቀ አገልግሎት ለመስጠት ዝግጁ መሆናቸውን ገልጸዋል። ፋና ዲጂታል ያነጋገራቸው በጎንደር የሚገኙ ሆቴሎች ስራ አስኪያጆችም ለጥምቀት በዓል ዝግጅት አጠናቀው እንግዶችን መቀበል መጀመራቸውን ተናግረዋል። እንግዶቹ በቆይታቸው ከበዓሉ ሃይማኖታዊ ስርዓት ባለፈ ባህላዊ ውዝዋዜ፣ ምግብ አሰራር፣ ቡና አፈላልና ሌሎች ክዋኔዎችን እንዲገነዘቡ እንደሚያደርግም ጠቅሰዋል። የጎንደር ከተማ ፖሊስ በበኩሉ የጥምቀት በዓል በጎንደር በድምቀት እንዲከበር ከሚመለከታቸው አካላት ጋር አስፈላጊውን ዝግጅት ተጠናቆ ወደ ስራ መገባቱንም አስታውቋል።
በተመሳሳይ ዜና የጥምቀትን በዓል በደቡብ ምዕራብ ኢትዮጵያ አንድነትን፣ ፍቅርን፣ ትህትናንና አብሮነትን በሚያንጸባርቅ መልኩ በድምቀት ለማክበር ዝግጅት መደረጉ ተገለጸ። የጋምቤላ፣ የቤኒሻንጉል፣ የቄለም ወለጋ፣ ሆሮ ጉዱሩ ወለጋ፣ የምዕራብና ምስራቅ ወለጋ እንዲሁም የደቡብ ሱዳን ሀገረ ስብከት ሊቀ ጳጳስና የሲኖዶስ አባል ብፁዕ አቡነ ሩፋኤል ለጥምቀት በዓል እየተደረገ ያለውን ዝግጅት አስመልክተው መግለጫ ሰጥተዋል። በዚሁ መግለጫ እንዳመለከቱት በዓለም ቅርስነት የተመዘገበው የጥምቀት በዓል የሕዝቦችን አንድነት፣ ፍቅርን፣ ትህትናና አብሮነትን በሚያንጸባርቅ መልኩ በድምቀት ለማክበር የቅድመ ዝግጅት ስራዎች እየተከናወኑ ነው ብለዋል። በጋምቤላና በቤኒሻንጉል ክልሎች እንዲሁም በኦሮሚያ ክልል ቄለም ወለጋ፣ ሆሮ ጉድሩ፣ በምዕራብና ምስራቅ ወለጋ በዓሉን በድምቀት ለማክበር የዝግጅት ኮሚቴ ተቋቁሞ ማክበሪያ ቦታዎችን የማጽዳትና ማስዋብ ስራዎች እየተከናወኑ ነው ብለዋል። በደቡብ ሱዳን በጁባ፣ በማላካልና በናስራ አካባቢዎች የሚገኙ ኢትዮጵያውያን በዓሉን ለማክበር በዝግጅት ላይ መሆናቸውና ወደ አካባቢውም አገልጋዮች መላካቸውን ጠቅሰዋል። ጥምቀት ሰማይና ምድርን የፈጠረው አምላካችን ጌታችንና መድኃኒታችን ኢየሱስ ክርስቶስ በፍጡሩ መጥምቁ ዮሐንስ ራሱን ዝቅ አድርጎ የተጠመቀበት ትህትና በዓል ነው ብለዋል። ከዚህ ምዕመኑ የሚወስደው ትምህርት ጥምቀት የትህትናን፣ የፍቅርን፣ የአንድነትን፣ የአብሮነትን ተምሳሌት የሚያንጸባርቅ ክብረ በዓል መሆኑን ነው ብለዋል። እንዲሁም የጥምቀት በዓል ያለው ለሌለው የሚያካፍልበትና የተቸገሩ ወገኖች የሚደገፉበት ታላቅ የአደባባይ በዓል መሆኑንም ገልጸዋል። በተጨማሪ በዓሉ ወደ ኢትዮጵያ ለሚመጡ ቱሪስቶችና ለዓለም ማህበረሰብ የኢትዮጵያን ሕዝብ ፍቅር፣ ትብብር፣ ትህትናና አንድነትን የሚያሳይበት በዓል መሆኑን ተናግረዋል። በዓሉ ሃይማኖታዊ ይዘቱንና ስርዓቱን በጠበቀ መንገድ ለማክበር ምዕመኑ ከዝግጅቱ ጀምሮ በትብብርና በአንድነት እንዲሰራ መልእክት አስተላልፈዋል።
ወዲህ ደግሞ በአዲስ አበባ መጪውን የከተራና ጥምቀት በዓል ለማክበር የኤሌክትሪክና ሌሎች የማስዋቢያ ስራ በሚሰሩበት ጊዜ ወጣቶች ጥንቃቄ እንዲያደርጉ ማሳሰቢያ ተሰጠ። ከበዓሉ ጋር ተያይዞ ለሚከሰት ማንኛውም አደጋ ከሌሎች ባለድርሻ አካላት ጋር በመሆን በቂ ዝግጅት ማድረጉን የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽን አስታውቋል። ዮሐንስ ተስፋ ተጨማሪ አለው።
የ2017 ዓመተ ምህረት የከተራና ጥምቀት በዓላት በመጪው ቅዳሜና እሁድ በኦርቶዶክስ እምነት ተከታዮች ዘንድ ይከበራሉ። በዓሉ የአደባባይ ክብረ በዓል እንደሆነ የሚታወቅ፣ በተጨማሪም በተባበሩት መንግስታት ድርጅት የባህል የሳይንስና የትምህርት ተቋም ዩኔስኮ በዓለም የማይዳሰሱ ቅርስነት የተመዘገበም ነው። በርካታ ሰዎች ለሃይማኖታዊና ባህላዊ ክዋኔ በአንድ ቦታ የሚገኙበት እንደመሆኑ ኢሳት ነጻ የህዝብ ሚዲያ የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽንን ህብረተሰቡ በዓሉን በሚያከብሩበት ወቅት ምን አይነት ጥንቃቄ ሊያደርግ ይገባዋል? እናንተስ እንደ ተቋም በምን መልኩ ተዘጋጅታችኋል? ሲል ጠይቋል። የኮሚሽኑ የህዝብ ግንኙነት ኃላፊ ንጋቱ ማሞ በዓሉ በሚከበርበት ወቅት ለሚያጋጥሙ አደጋዎች ተገቢውን ምላሽ ለመስጠት በሚያስችል መልኩ ዝግጅት መደረጉን ገልጸዋል።
እንግዲህ የእኛ ዝግጅት ከገና በዓል ጋር አብሮ አቅደን የገባንበት ነው። የዚህ የጥምቀት በዓሉ እንግዲህ የአደባባይ በዓል ከመሆኑ ጋር ተያይዞ በተለይ በሚኖሩ ሰፊ እንቅስቃሴዎች አደጋ ሊያጋጥም ይችላል የሚል ግምት የሚኖረው ከቤት ውጪ ባሉ ስነ ስርዓቶች ላይ ነው። በተለይ በዚህ በከተራ ቦታ ላይ በሚኖሩ የኤሌክትሪክ መስመር ዝርጋታዎች እና በዓሉን ለማድመቅ በሚል ተጨማሪ ኤሌክትሪክ መስመሮች ይዘረጋሉ እና ይሄ ደግሞ የሚሆነው በሚያስተባብሩ ወጣቶች ነው እና ስታንዳርዱን ያላሟሉ ሁኔታዎች ሊፈጠሩ ይችላሉ። እንግዲህ ኮሚሽን መስሪያ ቤታችን አስቀድሞ ከቤተ ክርስቲያኖች ጋር በዓሉን ከሚያስተባብሩ ወጣቶች ጋር ይህን ምክክር እያደረግን ነው፣ እንዲህ አይነት ችግሮች እንዳይፈጠሩ።
ከዚህ ቀደም በግዴለሽነት ምክንያት የደረሱ ጉዳቶችን በማንሳት ህብረተሰቡ ታቦታቱን አጅቦ በሚሄድበት ወቅት እንዲሁም በዓሉ በሚከበርበት ቦታ ለአደጋ ተጋላጭ ከሚያደርጉ ድርጊቶች ራሱን እንዲያቅብ የገለጹት ኃላፊው ይህን ብለዋል።
ታቦታቱ ከመንበራቸው ወጥተው ወደ ታቦት ማደሪያ በሚሄዱበት ጊዜ በተለይ መዳረሻቸው አካባቢ ላይ ወይም ደግሞ በመሀል ላይ የረገቡ ኤሌክትሪክ መስመሮች አለመኖራቸው ማረጋገጥ ያስፈልጋል። ታቦታቱ በሚወጡበትና በሚገቡበት ቦታ ላይ እንግዲህ በተለይ እነዚህ ሰረገላዎች ካሉ ያው ብረት ስለሆኑ ከኤሌክትሪክ መስመር ጋር ሲገናኙ አደጋ ሊያመጡ ስለሚችሉ ቅኝት ማድረግ ያስፈልጋል አስቀድሞ። ሌላኛው እንግዲህ እዛው ታቦቱ በሚያድርበት አካባቢ ላይ ሻማ፣ ጧፍ፣ እነዚህ የማብራት ስነ ስርዓቶች ይኖራሉና እንግዲህ እዛ ቦታ ላይ ህጻናትም አረጋውያንም ሴቶችም እንደዚህ ይኖራሉና እዛም ጥንቃቄ ማድረግ ያስፈልጋል።
ነዋሪዎች በመኖሪያ ቤት ምግብ ለማብሰልም ሆነ ለሌሎች ተግባራት የኤሌክትሪክ ምድጃን ጨምሮ ሌሎች የቤት ውስጥ ቁሶችን በሚጠቀሙበት ጊዜ ተገቢውን ጥንቃቄ ሊያደርጉ እንደሚገባ የተናገሩት ንጋቱ ማሞ ኮሚሽኑ በአዲስ አበባ ሁሉም አካባቢዎች ባለሙያዎችና የአምቡላንስ መኪናዎችን እንደሚያሰማራ ገልጸዋል።
ኮሚሽን መስሪያ ቤታችን በተመረጡ ቦታዎች በተለይ በጃን ሜዳና በአቃቂ እና በሌሎች ዋና ዋና ቦታዎች ላይ የአደጋ መቆጣጠር ተሽከርካሪዎችና አምቡላንሶቻችን stand by ይሆናሉ። በተለይ የአቃቂና የጃን ሜዳው ከፍተኛ ቁጥር ያለበት ከመሆኑ ጋር ተያይዞ ሌሎቹ ላይ ቅኝት ነው የምናደርገው። እንግዲህ በሌሎች ቅርንጫፍ ጣቢያዎቻችንም stand by ሆነናል። በ11ዱም ቅርንጫፍ ጣቢያ ህብረተሰቡ አሁን እየተላለፉ ያሉ መልእክቶችን ይተግብር። ከዚህ አልፎ ለሚያጋጥሙ አደጋዎች በ939 ይደውሉልን። እኛ በቂ ዝግጅት አድርገናል። አደጋው እንዳያጋጥምም ካጋጠመም ፈጣን ምላሽ ለመስጠት ማለት ነው።
ህብረተሰቡ ማንኛውም ችግር በሚያጋጥምበት ጊዜ በአካባቢው ለሚገኙ የኮሚሽኑ ባለሙያዎች ማሳወቅ እንደሚችልም ተመላክቷል።
በብሔራዊ ጥቅሞችና ቀጠናዊ ትስስር ላይ የምሁራንን ተሳትፎ ለማጠናከር ያለመ ውይይት እየተካሄደ ነው። መድረኩ ዲላ ዩኒቨርሲቲ ከሰላም ሚኒስቴር ጋር በመተባበር ያዘጋጀው ሲሆን በብሔራዊ ጥቅሞችና ቀጠናዊ ትስስር ላይ የምሁራንን ተሳትፎ ለማጠናከር ያለመ ነው። በመድረኩ በብሔራዊ ጥቅሞችና ቀጠናዊ ትስስር አስፈላጊነት ላይ በምሁራን የተለያዩ ጽሑፎች እየቀረቡ ሲሆን በቀጣይም ውይይት እንደሚደረግባቸው ይጠበቃል። በመድረኩ ከሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ፣ የዲላ ዩኒቨርሲቲ ፕሬዝዳንት ዶክተር ኤልያስ አለሙ እንዲሁም የተለያዩ ከፍተኛ ትምህርት ተቋማት ምሁራን በመሳተፍ ላይ ናቸው።
ኢትዮጵያ 26ኛውን የዓለም የእንስሳት ጤና ድርጅት የአፍሪካ አህጉራዊ ጉባኤ እንደምታስተናግድ የግብርና ሚኒስቴር አስታወቀ። የዓለም የእንስሳት ጤና ድርጅት ጉባኤ በየዓመቱ በግንቦት ወር በፈረንሳይ ፓሪስ የሚካሄድ ሲሆን በየ2 ዓመቱ ደግሞ በየአህጉራቱ እንደሚካሄድ ሚኒስቴሩ ገልጿል። በአፍሪካ ደረጃ 25ኛው ጉባኤ እንደ አውሮፓውያን አቆጣጠር በ2023 ቦትስዋና ያስተናገደች ሲሆን 26ኛውን ጉባኤ ኢትዮጵያ እንድታዘጋጅ ተመርጣለች። የግብርና ሚኒስቴር ዴኤታ ዶክተር ፍቅሩ ረጋሳ በጉባኤው በአፍሪካ የእንስሳት ጤና አገልግሎት ድንበር ዘለል የእንስሳት በሽታዎችን መቆጣጠር፣ መከላከል በሚቻልበት ሁኔታም ብሎም ከበሽታው ነፃ የሆነ አህጉር ለመፍጠር የሚረዱ ውይይቶች ይደረጋሉ ብለዋል። በጉባኤው በእንስሳት ጤናና ልማት፣ በምግብና ስነ ምግብ ዙሪያ የሚሰሩ ዓለም አቀፍ ተቋማት እንደሚገኙና የተለያዩ ውሳኔዎች እንደሚተላለፉበት ገልጸዋል። በሌማት ትሩፋት መርሃ ግብር እየተሰሩ ያሉ እንደ ዝርያ ማሻሻል፣ መኖ፣ የእንስሳት ጤናና የህብረተሰብ ጤና አጠባበቅ በስፋት ውይይት ይደረግባቸዋል፣ አቅጣጫዎች ይቀመጡበታል ሲሉም ተናግረዋል። በኢትዮጵያ የሚካሄደው የዓለም የእንስሳት ጤና ድርጅት የአፍሪካ ጉባኤ የእንስሳት ጤና እንዲጠበቅ ብሎም ዘርፉ እንዲነቃቃ ከፍተኛ አስተዋጽኦ ይኖረዋል ማለታቸውም በመረጃው ተመላክቷል።
የኢትዮጵያ ዳያስፖራ ወር አገር አቀፍ ሁነት በአዲስ አበባ ሊካሄድ ነው። በአይነቱ የመጀመሪያ የሆነ የኢትዮጵያ ዳያስፖራ ወር አገር አቀፍ ሁነት በዚህ ወር በአዲስ አበባ እንደሚካሄድ ያስታወቀው የኢትዮጵያ ዳያስፖራ ማህበር ነው። ሁነቱ ከተያዘው ጥር ወር ጀምሮ የሚካሄድ ሲሆን ዳያስፖራው በአገሪቱ የልማትና መሰል ጉዳዮች ላይ ያለውን ተሳትፎ ለማጠናከር ታልሞ የተዘጋጀ መሆኑን ማህበሩ አስታውቋል። የማህበሩ ዋና ስራ አስኪያጅ ቃልአብ ግርማ ለኢዜአ እንደገለጹት በአሁኑ ወቅት በአገሪቱ የተከናወኑና እየተከናወኑ ያሉ ዘርፈ ብዙ የልማት ስራዎች የዲያስፖራውን ተሳትፎ የሚያጠናክሩና የሚያነሳሱ ናቸው። በተለይም የሀገሪቱን የቱሪስት መዳረሻዎች፣ የልማት አማራጮች፣ የበጎ ፈቃድ አገልግሎት ዘርፎችንና ሌሎች ፕሮጀክቶችን የማስተዋወቅ ስራ አንዱና ዋነኛው መሆኑን አስረድተዋል። ጥር ወር የኢትዮጵያ የዲያስፖራ ወር በሚል የተሰየመ ሲሆን በተለያዩ ክፍለ ዓለማት የሚኖሩ ዲያስፖራዎች የሁነቱ ተሳታፊ እንዲሆኑ ጥሪ እንደቀረበላቸው ተናግረዋል። ይህንኑ ታሳቢ አድርገው ለሚመጡ ዲያስፖራዎች የኢትዮጵያ አየር መንገድ የ20% የጉዞ ክፍያ ቅናሽ ማድረጉን ገልጸዋል። ሁነቱ ጥር 14 ቀን 2017 ዓ.ም በጊዮን ሆቴል በይፋ የሚከፈት ሲሆን ጥሪውን ተከትሎ በርካታ ዲያስፖራዎች ወደ አገር ቤት እየገቡ ስለመሆኑ አንስተዋል። በጊዮን ሆቴል ለ2 ቀናት የሚቆይ የኢንቨስትመንት አማራጮች የሚተዋወቁበት ኤግዚቢሽን እንደሚካሄድ ነው ያስታወቁት። በተጨማሪም ቀደም ሲል በሀገራቸው ኢንቨስት ማድረግ የጀመሩ ዲያስፖራዎች ልምዳቸውን የሚያጋሩበትና የሚያስተዋውቁበት ሁኔታ መመቻቸቱንም አንስተዋል። ጥር 17 ቀን 2017 ዓ.ም የሚካሄደው የምሽት የእግር ጉዞ የሁነቱ አካል ስለመሆኑም አስረድተዋል። በምሽት የእግር ጉዞ ፕሮግራሙ ላይ የአዲስ አበባን የኮሪደር ልማት የምሽት ድባብ እንዲጎበኙና የልማት ሀሳብ እንዲያመነጩ ይደረጋል ብለዋል። በኢትዮጵያ ዲያስፖራ ወር ላይ 10,000 የሚጠጉ ዲያስፖራዎች ይገኛሉ ተብሎ እንደሚጠበቅም ማህበሩ አስታውቋል።
በኢትዮጵያና ጣሊያን መንግስት መካከል የተፈረመውን የክህሎት መሰረተ ልማት ግንባታ ስምምነት ወደ ትግበራ ለማስገባት የሚያስችል ውይይት ተካሄደ። የስራና ክህሎት ሚኒስቴር ሙፈሪያት ካሚል በማህበራዊ ትስስር ገጻቸው ስምምነቱ ወደ ትግበራ ማስገባት በሚቻልበት ሁኔታ ላይ ከጣሊያን መንግስት ልዑካን ቡድን ጋር ውጤታማ ውይይት አካሂደናል ብለዋል። በውይይቱ የክህሎት መር ስራ ዕድል ፈጠራና የክህሎት መሰረተ ልማት ግንባታ ስምምነት በፍጥነት ወደ ትግበራ የሚሸጋገርበትን ሁኔታ ቀጣይ አቅጣጫዎችን አስቀምጠናል ነው ያሉት። ስምምነቱ በስራ ዕድል ፈጠራና ክህሎት ልማት ዘርፍ በርካታ ሴቶችንና ወጣቶችን የሙያ ባለቤት በማድረግ ወደ ስራ ማስገባት የሚያስችል መሆኑን አመልክተዋል። በተጨማሪም በአፍሪካ በአይነቱ ልዩ የሆነው የክህሎት ፓርክ በመገንባት ኢትዮጵያ ለያዘችው ሁለንተናዊ ብልጽግና የማረጋገጥ ጉዞ አይነተኛ ሚና ይጫወታል ብለዋል።
ኢትዮጵያና ብራዚል በብሪክስ ማዕቀፍ የሁለትዮሽ ትብብራቸውን ለማጠናከር እንደሚሰሩ ገለጹ። ኢትዮጵያና ብራዚል በብሪክስ ማዕቀፍ የሁለትዮሽ ትብብራቸውንና አጋርነታቸውን ይበልጥ ለማጎልበት እንደሚሰሩ አስታውቀዋል። በብራዚል የኢትዮጵያ አምባሳደር ሉልሰገድ ታደሰ በብሪክስ የብራዚል ዋና አስተዳደር አምባሳደር ኤድዋርዶ ሳቦዋ ጋር ተወያይተዋል። አምባሳደር ሉልሰገድ ከአስተባባሪው ጋር የ2025 የብሪክስ ፕሬዝዳንት በሆነችው ብራዚል የቅድሚያ ትኩረት በሚሰጣቸው ጉዳዮች ላይ ፍሬያማ ውይይት ማድረጋቸውን በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ገልጸዋል። ሁለቱ ወገኖች በውይይታቸው ኢትዮጵያና ብራዚል በብሪክስ ማዕቀፍ ያላቸውን ትብብርና አጋርነት ለማጠናከር ከስምምነት ላይ መድረሳቸውን አመልክተዋል። ብራዚል በብሪክስ ፕሬዝዳንትነቷ ወቅት የአዳጊ ሀገራት ትብብርን በማጠናከር ይበልጥ አካታችና ዘላቂ አስተዳደር በመፍጠር በሚል መሪ ሀሳብ የዓለም አስተዳደር ስርዓት ማሻሻያ እንዲደረግበትና የአዳጊ ሀገራት ትብብር እንዲጎለብት በትኩረት እንደምትሰራ አመልክተዋል። የብራዚል የቅድሚያ ትኩረቶች ከኢትዮጵያ የልማት እቅዶችና ህልሞች ጋር የተጣጣሙ ናቸው ያሉት አምባሳደሩ ኢትዮጵያ ብራዚል በብሪክስ ፕሬዝዳንትነቷ ወቅት ለምታከናውናቸው ስራዎች አስፈላጊውን ድጋፍ እንደምታደርግ ገልጸዋል።
ኢትዮጵያና ሳውዲ አረቢያ የሁለትዮሽና የባለብዝሃ ወገን ትብብራቸውን ማጎልበት በሚችሉበት ሁኔታ ላይ ውይይት አድርገዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በኢትዮጵያ የሳውዲ አረቢያ አምባሳደር ፉአድ ኦብደላሂን በጽህፈት ቤታቸው ተቀብለው አነጋግረዋል። ሁለቱ ወገኖች የሀገራቱ ከፍተኛ ባለስልጣናት የጉብኝት ልውውጦችን ማድረግ በሚቻልበት ሁኔታ ላይ ተወያይተዋል። ኢትዮጵያና ሳውዲ አረቢያ የጋራ ፍላጎታቸው በሆኑ ጉዳዮች ላይ ያላቸውን የሁለትዮሽና የባለብዝሃ ወገን ትብብራቸውን ማጠናከር እንደሚገባ አጽንኦት ሰጥተው መነጋገራቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል።
በትግራይ ክልል ባለው ነባራዊ ሁኔታ ሳቢያ የግብዓት እጥረትና የመምህራን ደሞዝ አለመከፈል በመማር ማስተማር ሂደት ላይ ተግዳሮት መሆኑ ተገለጸ። የክልሉ ትምህርት ቢሮ የኮሚኒኬሽን ዳይሬክተር ስዩም አጎስ እንደገለጹት ባለፉት ዓመታት ክልሉ ባስተናገደ ጦርነት በርካታ ትምህርት ቤቶች መውደማቸውና በርካታ ተማሪዎች ከትምህርት ገበታቸው መፈናቀላቸው ይታወቃል። በመሆኑም ተማሪዎች በአሁኑ ወቅት በአግባቡ እንዲማሩ ለማስቻል ክልሉ አሁን ያለበት ወቅታዊ ሁኔታና ተያያዥ ምክንያቶች በመማር ማስተማር ሂደቱ ላይ ተግዳሮቶች እንደሚገጥሙት አስታውቀዋል።
ትምህርት ቤቶቻችን በጣም በሰፊ ችግር ውስጥ ነው ያሉት። የግብአት ችግር አለባቸው። አንዳንድ ብቻ እንደዚሁ አንዳንድ በውጭ የሚኖሩ አካላት እንደዚሁ ይሰሩልናል፣ ትምህርት ቤቶች ይሰራሉ። ኮንስትራክሽን ዙሪያ UNDP የሚሰራቸው አንዳንድ ነገሮች አሉ። ያም ሆነ ግን ካለው ሰፊ ችግር አኳያ ሲታይ የሚያስደስት አይደለም። ግን ትንሽ ትንሽ በሂደት I hope ይቀረፋል ብለን ነው የምንጠብቀው። መንግስትም ያን ያህል በጀት በጀቶልን ጥሩ ስራ እየሰራን አይደለም። ክልሉ መንግስትም በጀት የለውም። ፌዴራል መንግስትም በዚህ ጉዳይ ላይ ለኮንስትራክሽን ብሎ የወደሙ ትምህርት ቤቶችን ለማሻሻል እና ለመጠገን ብሎ የሚሰጠን ብር አሁን የለም። በነበረው ሁኔታ ነው እያስካሄድን ያለ ነው እና አዲስ ነገር የለም።
የኮሚኒኬሽን ዳይሬክተሩ እንዳስታወቁት የትምህርት ግብዓት ለማሟላትና የግንባታ ስራዎችን ለማከናወን ግለሰቦች ከሚያደርጉት ድጋፍ ውጪ ከክልሉ መንግስትም ሆነ ከፌዴራል መንግስት ድጋፍ እየተደረገ አለመሆኑን ገልጸዋል።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። የቢዝነስ ዘገባዎችን ደግሞ የምናደምጥበት ሰዓት ላይ ተገኝተናል። ባልደረባችን ገነት ዘዘው እየጠበቀችን ትገኛለች። ቀጥታ ወደዚያ።
ተመልካቾቻችን፣ ለዕለቱ የያዝናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። ኢትዮጵያ ወደ አዘርባጃን የምትልካቸው ምርቶች ብዝሃነትን ለማሳደግና ለማስፋፋት ቁርጠኛ መሆኗ ተገለጸ። ኢትዮጵያ ወደ አዘርባጃን የምትልካቸው ምርቶች ብዙሃነትን ለማሳደግና ለማስፋፋት ቁርጠኛ መሆኗን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ገልጸዋል። ሚኒስትሩ በአዘርባጃን ምክትል የውጭ ጉዳይ ሚኒስትር ያልቺን ራፊየቭ የተመራ ልዑክ ጋር ተወያይተዋል። ከአዘርባጃን ልዑካን ጋር የተደረገ ውይይት የሁለቱን ሀገራት ኢኮኖሚያዊ ትብብር ለማጎልበት ትልቅ ምዕራፍ የሚከፍትና እምቅ ዕድሎችን ለመለየት ያስቻለ እንደሆነም ተናግረዋል። ኢኮኖሚያዊና የንግድ ግንኙነታችንን ለማሳደግ ተጨማሪ ዕድሎችን መፈተሽ በሚያስችል ስልቶች ላይ መግባባት ላይ ደርሰናል ሲሉ ሚኒስትሩ አስታውቀዋል። በቀጣይ ዝርዝር ስምምነቶችን በማድረግ የረጅም ኢኮኖሚያዊ አጋርነትን ለማጎልበት መስማማታቸውንም ገልጸዋል። ኢትዮጵያ ወደ አዘርባጃን ከምትልካቸው ምርቶች መካከል ሰሊጥ፣ የተቆላ ቡና፣ ተልባ፣ የፍየልና የበግ ስጋን ጨምሮ ሌሎች ምርቶች እንደሚገኙበት ከሚኒስቴሩ የተገኘው መረጃ ያመለክታል። በርካታ ኢንቨስተሮችና ባንኮች የሰነደ መዋዕለ ንዋይ ገበያውን ለመቀላቀል ዝግጅታቸውን እያጠናቀቁ መሆኑ ተገለጸ።
መዋለ ንዋይ የምናፈስባቸው ሰነዶች ወይም ኢንቨስትመንቶችን እንደ ባለቤትነት የምናረጋግጥበት ሰነዶች ገበያ የሰነደ መዋለ ንዋዮች ገበያ ሲሆን በአብዛኛው አክሲዮን፣ የመንግስት ቦንድ፣ የመንግስት የግምጃ ቤት ሰነድ፣ የኩባንያዎች ቦንድና ሌሎች ቦንዶች ወደ ማዕከላዊ ቦታ መጥተው የሚገበያዩበት መድረክ ነው። ለኢትዮጵያ ምጣኔ ሀብት እድገት ጉልህ አስተዋጽኦ እንደሚኖረው የታመነበት ይህ እርምጃ መንግስትና የግሉ ዘርፍ ለሚያከናውናቸው ኢንቨስትመንቶች ካፒታል ለማሰባሰብ አቅም የሚፈጥር ነው ተብሏል። በኢትዮጵያ የሰነደ መዋዕለ ንዋዮች ገበያን እውን ለማድረግ ባለፉት ዓመታት የካፒታል ገበያን ከማቋቋም ጀምሮ አዋጅ በማውጣትና ሌሎች ሁኔታዎችን ለማሟላት ሲሰራ የቆየ ሲሆን ባለፈው ሳምንት ጠቅላይ ሚኒስትር አብይ አህመድ በተገኙበት ተመርቆ ተከፍቷል። የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ዋና ዳይሬክተር ዶክተር ጥላሁን እስማኤል እንደገለጹት ይህንን የሰነደ መዋዕለ ንዋይ ገበያ ለመቀላቀል በርካታ ኢንቨስትመንቶች ፍላጎት አሳይተዋል። አሁን ላይም 6 የሚሆኑ ኢንቨስትመንት ባንኮች የሰነደ መዋዕለ ንዋይ ገበያን ለመቀላቀል ዝግጅታቸውን እያጠናቀቁ መሆኑን ነው ጥላሁን እስማኤል ለፋና ዲጂታል የተናገሩት። በሚቀጥሉት 2 ሳምንታትም ዝግጅቶቻቸውን እንደሚያጠናቀቁና ለሕዝቡ ይፋ እንደሚያደርግም ጠቁመዋል። የነዳጅ ዋጋ ጭማሪን መነሻ በማድረግ እጥረት ለመፍጠር በተሞከረ ማደያ ውስጥ ተደብቆ የነበረ 19,000 ሊትር ነዳጅ መወረሱ ተገለጸ። የአዲስ አበባ ንግድ ቢሮ እንዳስታወቀው ነዳጅ ለተጠቃሚው ሕብረተሰብ በአግባቡ በማያሰራጩ ማደያዎች ላይ እርምጃ ለመውሰድና ተጠያቂ ለማድረግ ዝግጅት እያደረገ መሆኑን አመልክቷል። መስከረም አዲሱ ያዘጋጀችውን ሰላማዊት ሙሉጌታ እንደሚከተለው ታቀርበዋለች።
ከሰሞኑ በሀገራችን ኢትዮጵያ የነዳጅ ዋጋ ማሻሻያ መደረጉ ይታወሳል። ከነዳጅ ማሻሻያ ጋር ተያይዞ የነዳጅ አቅርቦትን በሚደብቁና በህገወጥ መንገድ በሚሸጡ የነዳጅ ማደያዎች ላይ እየተደረገ ያለው የቁጥጥር ስራ ምን ይመስላል ሲል ኢሳት ነጻ የህዝብ ሚዲያ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ጠይቋል። የነዳጅ ዋጋ ጭማሪን መነሻ በማድረግ የአቅርቦት እጥረት ለመፍጠር በተሞከረ የነዳጅ ማደያ ውስጥ 19,000 ሊትር ነዳጅ ሊወረስ እንደተቻለና ገንዘቡም ለመንግስት ገቢ እንደተደረገ የአዲስ አበባ ንግድ ቢሮ የገበያ መረጃ ጥናትና ፕሮሞሽን ዳይሬክተር ሙሰማ ጀማል ለኢሳት ተናግረዋል።
እንግዲህ የነዳጅ ዋጋ ጭማሪን መነሻ አድርጎ እጥረት ለመፍጠር ሞክሮ የነበሩ አንድ ማደያ ላይ 19,000 ሊትር ነዳጅ ማለት ነው ባለፈው ዋጋ ይጨምራል በሚል ለማሰራጨት ፈቃደኛ ሳይሆን ቀርቶ አቆይቶ ዋጋ ከጨመረ በኋላ ለማሰራጨት የነበረውን ገተናል። ነዳጁም ተወርሶ 19,000 ሊትሩ ነዳጅ ተወርሶ ገንዘቡ ለመንግስት ገቢ እንዲሆን ተደርጓል ማለት ነው። ከጭማሪ በፊት የነበረው ዋጋ ተሰልቶ በጭማሪ ዋጋ ከተሸጠ በኋላ ጭማሪ ዋጋ ግን ለሱ መውሰድ ስለማይገባው ለህዝብ በድጎማ የመጣ ስለሆነ ከጭማሪ በፊት ያመጣውን ነዳጅ ጨምሮ መሸጥ እንደሌለበት ተነጋግረን ውሳኔ ተወስኖ እርምጃ ተወስዶበታል ማለት ነው። በዚህ መልኩ እንግዲህ የነዳጅ አቅርቦታችን ዛሬ ላይ 2.4 ሚሊዮን ሊትር ቤንዚን እና 4.2 ሚሊዮን ሊትር ናፍጣ ላይ ደርሷል። ሰው የአቅርቦት ችግር የለብንም። ስርጭቱ አካባቢም ችግር የለብንም። ስለዚህ ማደያዎቻችን አካባቢ ያለውን የአገልግሎት አሰጣጥ ማስተካከል፣ በህግ ስርዓት እንዲመራ ማድረግ አካባቢ ጠበቅ ያለ ስራዎችን መስራት ጀምረናል ማለት ነው።
ዳይሬክተሩ አክለውም ነዳጅን በአግባቡ ለተጠቃሚው በማያሰራጩ ማደያዎች እንዲሁም በመሸሸግ ላይ ባሉ ማደያዎች ላይ እርምጃ ለመውሰድና በሕግ ተጠያቂ ለማድረግ ዝግጅት እየተደረገ መሆኑን እንዲህ ይገልጻሉ።
ነዳጅን በአግባቡ አለማሰራጨት ማለት እያለ የለንም ማለት፣ ማሽኖች የሚሰሩ እያሉ አይሰሩም ብሎ ነዳጁን በአንድ ማሽን ብቻ ወይ ደግሞ በሁለት hose አንዳንድ ቦታ ላይ ያገኘነው ምንድነው ስድስት dispenser እያላቸው፣ dispenser ማለት ማሽኗ ነች ነዳጅን ፓምፕ የምታደርገው፣ ስድስት የሚሰራ እያላቸው በሁለቱ ብቻ በመቅዳት ረጃጅም ሰልፎች ይፈጠራሉ። ሰው ረጃጅም ሰልፍ ላለመሰለፍ ደግሞ ምን ያደርጋል ማለት ነው? የሻይም even mobile banking ኡም ጊዜ ይፈጃል በሚል ሰበብ በ cash ለመቀባበል ፍላጎቶች አሉና ይሄንን ማሽኖችን አስጠግኖ አስተካክሎ ሁሉንም ማሽን በሙሉ አቅም ወደ ስራ አለማስገባት ላይ በፍጹም tolerate እንደማናደርግ መታወቅ አለበት ማለት። ይሄንን ግን ወደ ህግ ከማስገባታችን በፊት፣ እርምጃ ከመውሰዳችን በፊት በቅርቡ የ126ቱ ማደያ ባለቤቶች ባሉበት ክብርት የቢሮ ኃላፊዋና የሚመለከታቸው አካላት ባሉበት ውይይት እናደርጋለን። በአዋጁ ላይ ግልጸኝነት እንፈጥራለን። አዋጁን ካወያየንና የቅጣት መጠኑ ምንድን ነው፣ ምን መብት አላቸው፣ ምንስ ግዴታ አለ የሚለውን ተገቢ ግልጸኝነት ከፈጠርን በኋላ አዋጅና ህጉን ወደ ትክክለኛ ወደ ሙሉ ትግበራ የምንገባበት አሰራር ነው እየዘረጋን ያለ ነው።
በአዲስ አበባ ከተማ የነዳጅ አቅርቦት እጥረት እንደሌለና በስርጭት በኩልም የአሰራር ግልጸኝነትና ተጠያቂነት ለማስፈን ቢሮው እየሰራ ስለመሆኑ አስታውቀዋል።
የአዲስ አበባ ገቢዎች ቢሮ ባለፉት 6 ወራት ከ109 ቢሊዮን ብር በላይ ገቢ መሰብሰቡን አስታወቀ። ቢሮው ባለፉት 6 ወራት በተከናወኑ የቅንጅት ስራዎችና በተገኙ ውጤቶች ላይ ከባለድርሻ አካላት ጋር ምክክር እያካሄደ ነው።
ቢሮው ባለፉት 6 ወራት ከፌዴራል እንዲሁም ከኦሮሚያ ክልል በአጠቃላይ ከ26 ተቋማት ጋር በቅንጅት በመስራት በበጀት ዓመቱ የ6 ወራት ትግበራ ከታቀደው ገቢ 88% በማሳካት 109.81 ቢሊዮን ብር ማሰባሰብ እንደተቻለ ተናግረዋል። የአሰራር ስርዓት በማዘመንና የሰው ሀብት ልማትን በማጠናከር የሕዝቡን አገልግሎት ተጠቃሚነት በማረጋገጥ ረገድ ቢሮው በቅንጅት በመስራት የተሻለ አፈጻጸም ማስመዝገቡ ስለመቻሉ ተመላክቷል። ከተቋማት ጋር በተሰራው የቅንጅት ስራ የገቢ አሰባሰቡ እንዲያድግ፣ ህገወጥነትና የታክስ ማጭበርበር በመቆጣጠር እንዲቻል ከማድረግ ባሻገር የተሻለ የአሰራር ስርዓት እንዲዘረጋ ስለማስቻሉም በመድረኩ ተነስቷል። ከደረሰኝ ግብይት ጋር ተያይዞ ከተማዋ ማግኘት ያለባትን ገቢ እንዳታገኝ የሚያደርጉ የአሰራር ስርዓትን በመቆጣጠር ረገድ ቢሮው መርካቶ ላይ የጀመረው እንቅስቃሴ የተሻለ መሆኑን በማሳሰብ አሁንም ይህንን በመቆጣጠር ረገድ ቅንጅታዊ አሰራር የቀጣይ የቤት ስራ ሊሆን እንደሚገባ በመድረኩ ተመላክቷል። ዘገባው የአዲስ ሚዲያ ነው። ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክን የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ መረጃዎች በዚሁ ተጠናቀዋል። ወደ ቀጣይ ዜና ላሳልፋችሁ።
ወደ ውጭ ዜናዎቻችን ተሻገርን። የእስራኤል ሐማስ የተኩስ አቁም ስምምነት ከእሁድ ጀምሮ ስራ ላይ ይውላል ቢባልም የእስራኤል ካቢኔ በስምምነቱ ላይ ድምጽ ለመስጠት የያዘውን ቀጠሮ አራዝሟል ተባለ። ይህ በእንዲህ እንዳለም የእስራኤል ወታደሮች በጋዛ በፈጸሙት ጥቃት በርካቶች ተገድለዋል። ሸሪፍ ኢማም ጉዳዩን ተመልክቶታል፣ እንደሚከተለው ያቀርበዋል።
ፍልስጤማውያን በጋዛ ደስታቸውን እየገለጹ ነው። አደራዳሪዎች በእስራኤልና በሐማስ መካከል ለ15 ወራት የዘለቀውን ጦርነት ለማስቆም የተኩስ አቁም ስምምነት ላይ መድረሳቸውን ተከትሎ የተኩስ አቁም ስምምነቱ ይሁንታን ካገኘ ከመጪው እሁድ ጀምሮ በስራ ላይ ይውላል። የሐማስ ባለስልጣን የሆኑት ኢዛን አሬሼክ እንደተናገሩት ስምምነት ላይ የተደረሰው በኳታር ዶሃ ነው። ስምምነቱ የሁሉንም ፍልስጤማውያን ቡድኖች ፍላጎት ግምት ውስጥ ያስገባ፣ የእስራኤልን ኃይሎች ሙሉ ለሙሉ ከአካባቢ የሚያስወጣ፣ የተፈናቀሉትን ዜጎች ወደ ቀያቸው እንዲመለሱ የሚያደርግና ጦርነቱን በዘላቂነት የሚያስቆም ነው ብለዋል። የእስራኤል ጠቅላይ ሚኒስትር ኔታንያሁ የአሜሪካውን ፕሬዝደንት ጆ ባይደን እና ተመራጩን ፕሬዝዳንት ዶናልድ ትራምፕን አመስግነዋል። የታጋቾች ስቃይና የቤተሰቦቻቸው ጭንቀት እንዲያበቃ ስምምነቱ እንዲፋጠን ላደረጉት ድጋፍ። የተኩስ አቁም ስምምነቱ ላይ መደረሱን ተከትሎ ነዋሪዎች በጋዛና በእስራኤል ባካሄዱት ሰልፍ
በጣም ጥሩ ስሜት ነው። ፈጣሪ ይመስገን ስምምነት ላይ ተደርሷል። ወደ ቤታችን እንመለሳለን። ወደ ቤተሰባችን፣ ወደምንወዳቸው። እውነት ነው፣ ቤታችን የለም፣ የምንወዳቸው የሉም፣ ወንድሞች፣ ቤተሰቦች የሉም፣ ሄደዋል።
መግለጽ የሚቸግር ስሜት ነው። አሁንም የደስታ ሲቃ ውስጥ ነን። ፈጣሪ የሰማዕታትን ነፍስ እንዲቀበል፣ የተጎዱት ደግሞ ፈጥነው እንዲያገግሙ ያድርግልን።
Very happy about it, first of all.
በቅድሚያ በጣም ደስተኞች ነን። ታጋቾች ስላሉበት ሁኔታ የምናውቀው ነገር የለም። በደህና ሁኔታ ላይ እንደሚገኙ ተስፋ እናደርጋለን። እናም በቅርቡ በጤናና በሕይወት እናገኛቸዋለን።
As possible, alive and healthy.
በእውነት በእውነት ተስፋ አደርጋለሁ። 33 ታጋቾች ብቻ ወደ ቤታቸው ተመልሰው አያበቃም። ሁሉም መመለስ አለባቸው። በሕይወት ያሉትም የሞቱትም ወታደሮችም ጭምር ሁሉም ወደ ቤቱ መመለስ አለበት።
כולם צריכים לחזור הביתה.
እስራኤልና ሐማስ የተኩስ አቁም ለማድረግ ተስማምተዋል። ስምምነቱ አውዳሚውን የጋዛ ጦርነት ያስቆማል ሲሉ አሜሪካና ኳታር ረቡዕ ዕለት ተናግረዋል። የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ቢሮ ግን ስምምነት መፈጸሙን አላረጋገጥኩም ብሏል። ይልቁንም የመጨረሻ ዝርዝር ጉዳዮች እየተለዩ እንደሆነ ነው የተናገረው። የአሜሪካና የኳታር ባለስልጣናት ስምምነቱ ከመጪው እሁድ ጀምሮ በስራ ላይ ይውላል ብለዋል። ስምምነቱ በከባድ ችግር ውስጥ ላለችው ጋዛ እፎይታ ይፈጥራል። በእስራኤል ጥቃት በርካታ የጋዛ መንደሮች ወደ ፍርስራሽነት ተቀይረዋል። 99% ወይም 2.3 ሚሊዮን የጋዛ ነዋሪዎች ተፈናቅለዋል። አብዛኞቹም የረሃብ አደጋ አንዣቦባቸዋል። እስራኤል ሐማስ የተኩስ አቁም ስምምነት ላይ መድረሳቸውን ተከትሎ አገራት የተለያየ አስተያየት ሰጥተዋል። ቀዳሚዋ ኢራን ስትሆን የውጭ ጉዳይ ሚኒስትር ሐሙስ ዕለት እንዳለው የእስራኤል ባለስልጣናት በፈጸሙት አስከፊ የጦር ወንጀል እንዲቀጡ ጥሪ ማቅረቡን የኢራን ሚዲያዎች ዘግበዋል። የመንግስት ሚዲያ የሆነው ኢርና የዜና ወኪል እንደገለጸው ዩናይትድ ስቴትስ፣ እንግሊዝ፣ ጀርመንና ሌሎች ምዕራባውያን ሀገሮችም በወታደራዊ፣ በፋይናንስ፣ በፖለቲካ ለእስራኤል ባደረጉት ድጋፍ ሊጠየቁ ይገባል ብሏል። የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር በበኩላቸው የእስራኤል ሐማስን የተኩስ አቁም ስምምነት በደስታ የምንቀበለው ነው። ምንም ይሁን ምንም ለታጋቾችና ለቤተሰቦቻቸው ታላቅ እፎይታ ነው፣ በከፍተኛ ደረጃ እየተሰቃዩ ላሉ ፍልስጤማውያንም ጭምር ብለዋል። ቻይና የጋዛን የተኩስ አቁም ስምምነት በደስታ እንደምትቀበለው አስታውቃ ስምምነቱ አጠቃላይና ዘላቂ እንደሚሆንም ያላትን ተስፋ ገልጻለች። ይህ በእንዲህ እንዳለ የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ካቢኔያቸው በተኩስ አቁሙ ስምምነት ላይ የሚሰጠውን ድምፅ እንዲዘገይ አድርገዋል። የተኩስ አቁም ስምምነት ላይ ተደርሷል ከተባለ በኋላም የእስራኤል ወታደሮች በጋዛ በፈጸሙት ጥቃት ይህ ዘገባ እስከተጠናቀረበት ጊዜ ድረስ 73 ሰዎች ተገድለዋል። ዜናውን ስናጠናቅር አልጀዚራ፣ አሶሺየትድ ፕሬስ፣ ቢቢሲ እና ሲኤንኤንን በመረጃ ምንጭነት ተጠቅመናል።
ውድ ተመልካቾች፣ ከኢሳት ነጻ ህዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁን ነበር።
ከዜናዎቹ ጋር ደረጀ ይልማና መስከረም አዲሱ፣ በምልክት ቋንቋው በኩል ዳዊት ጎሳዬ አብረናችሁ ቆይታ አደረግን። እኛ እዚህ ላይ በቃን። ቀሪ የኢሳት መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ከዛሬ 16 ዓመት በፊት ለሕዝብ ነጻነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1።
በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።